አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እና ጥያቄ ባጭሩም ትንሽ ነገር ነው የምጠይቀው፣ ብቻ ያደረኩት ከባድም ቢሆን እና ደግሞ ይሄ ነገር ያደረኩት ምክንያት ስላለኝ ነው። እኔ ልጁን ከዚህ በፊት በጣም ወደዋለሁ፣ እሱም ደግሞ በጣም ይወደኛል ከምንም በላይ ማለት ነው። እኔ ደግሞ የምወደው ከልጅነቴ ጀምሮ ነው፣ ኢትዮጵያ እያለሁ ማለት ነው። እና በቃ ትናንሾች እያለንም እንዋደዳለን፣ ግን እስከዛሬም እንደተዋደድን አለን። ምንም የተቀየረ ነገር የለም። እና አሁን ግን እኔ ያለሁት ሳውዲ አረቢያ ላይ ነው። ከዚህ በፊትም እኔ ስለ ኒካ እየጠየኩ ነበር፣ ምክንያቱም ወደዋለሁ። የአጎት ማሞች የሁለት የአጎት ማሞች ልጆች ነን፣ የአጎት ማሞች ልጆች ነን። እና ኒካ ይደረግልኝ ምናምን ብዬ ስጠይቅ ይሄ ነገር አባቱ አልስማማም አለ። በጊዜው ደግሞ እናቴም የኔም እናት ምንም አልስማማም ብላ ነበር። እናቴ ደግሞ ያው አባትም ስላሌለኝ በቃ እናቴ በጣም ተሰምቷት ነበር፣ አይቻልም ዘመድ ናችሁ ምናምን ብላ። እኔ ግን በዚህ ዝምድናው እኔ እስከወደድኩት ድረስ ዝምድናውን አልሰማም፣ እስከዚህ ድረስ ይቻላል ደግሞ ዲኑም የፈቀደው ነው ምናምን ብንል ሚሰማን አላገኘንም። አባቱም አልሰማም አለ። አባቱ አልሰማም ሲል በቃ እኔ ሳውዲ አረቢያ በመጣሁበት 4 አመት ወደ ኢትዮጵያ ገባሁ እና በእርግጥ ጥፋት አጥፍቻለሁ። ወደ ኢትዮጵያ ብገባም ኢትዮጵያ የገባሁት ግን ለብዙ ቀናት አይደለም፣ ለ15 ቀን ገብቼ በእርግጥ ከሱ ጋር ነው የሆንኩት። ከሱ ጋር ገባው እና ከሱ ጋር ሆኜ 15 ቀን ከዛ ተመልሼ ጊዜም አልነበረኝም። በቃ ስመለስ አሁን በአዲስ ኒካ እናደርጋለን እንጂ አሁን ግን ጊዜ የለኝም ምናምን ብዬው በቃ ችግር የለውም አለኝ። ከዛ ወዲህ አብረን ሆነን እና ጥፋት ነው ይሄም ወንጀል እንደሆነ አውቃለሁ። ብቻ አሁንም ደግሞ ብንጠይቅ አሁንም ራሱ አብረንም ከሆነ ወዲህ እሺ አሁን ደግሞ ኒካ አድርጉልን በቃ በዚህ በዲኑ መሰረት ይፈቀዳል ምናምን ብንል በዲኑ መሰረት ይፈቀዳል። እነሱ ግን አያውቁትም። ስለ ዲኑ ለምን እንደሆነ እንደማያውቅ አላውቅም። የእሱ አባት ነው እምቢ ያለው። የእኔ እናት ግን አሁን ተስፋ ቆርጣ እኔ እንደፈለግሽ አድርጊ አያገባኝም፣ በቃ ከሱ ጋር ሁኚ ከፈለግሽ የራስሽ ጉዳይ ምናምን ብላኛለች። እና ደግሞ ኒካ የሚያደርግልኝ አንድ አባት ቢኖረኝ ነበር፣ አባቴ የሚስማማ ነበር። አባቴ ደግሞ የለም፣ አባቴ ሞቷል። ሁለተኛ ደግሞ ወንድሜ ነበር፣ አንድ ያለኝ ወንድሜ ነበር። ሰው ሀገር ነው፣ ሰው ሀገር ሞቶ እስከዛሬ ግን ይኸው አልተመለሰም። እኔም አይቼውም አላውቅም፣ ድምፁንም ሰምቼ አላውቅም። እና ይኸው ነው። አሁን ግን ኒካም ሳናደርግ ቁጭ ብለናል። እኔ ደግሞ በቅርቡ ወደ ኢትዮጵያ እገባለሁ ብዬ አስቤያለሁ። እና እኔን ከመጣ ወዲህ እኔ ከሄድኩኝ በኋላ እኔ እናንተ ሸሪዓ ፍርድ ቤት ኒካ እናደርጋለን በቃ ችግር የለውም ምናምን ተባብለን ዝም ብለን ቁጭ ብለናል። ምክንያቱም አባቱ አልተስማማበትም። እኔ እንዴት አደርጋለሁ እዚህ ሆኜ እንዴት ነው ኒካስማ? አንድ ሰው ለምሳሌ አንድ ሰው በግድ ግዴታ የሆነ ወካይ ያስፈልገዋል። እኔ ደግሞ ሞክለው ሰው የለኝም። ለዛም ብዬ ነው ይሄን ጥያቄ ያቀረብኩት። እና እንዴት ይታይልኛል? ከሄድኩ በኋላ ይሄንን ኒካ ማድረግ እችላለሁ ወይስ እዚሁ እያለሁ ነው? እዚሁ እያለሁ እንደማልችል ነው የማውቀው። እና ይሄ ነው ጥያቄ። ምናልባት መልስ ካገኘው ብዬ ነው ለእናንተ ጥያቄ ያቀረብኩት።
ጀዛኪላሁ ኸይረን ባረከላሁ ፊኪ። አላህ ይጨምርልሽ፣ አላህ ያግራልሽ። የተሳሳታችሁት ስህተት ከባድ ነው። ለአንድ ቀን ሸሪዓ ፍርድ ቤት ሄዳችሁ ኒካ ማሰር እየቻላችሁ አላህ እንደፈራችሁ 15 ቀን ሙሉ በዝሙት ላይ ማሳለፍ፣ ከዚያም በኋላ አሁንም ሳትቶብቱ ወደ አላህ ሳትመለሱ አሁንም ገትራችሁ በሐራም ላይ መቀጠላችሁ ትልቅ ስህተት ነው። ከቻላችሁ አሁንም ቢሆን በቤተሰብሽ የአባትሽ ወንድሞች የእናትሽ ወንድሞች ውክልና ስጭና ሄደው ሸሪዓ ፍርድ ቤት እንዲያስሩልሽ አድርጊ። በተለይ የአባትሽ ወንድሞች ካሉ እነሱ ሊድሩሽ ይችላሉ። እነሱን ንገሪያቸው፣ እሱ እዚያው ነው ያለው፣ ለዚህ ልጅ ኒካህ አሰሩልኝ በያቸው። ዝሙት ላይ ቆይታችሁ አሁን ቢያንስ 3 ደም አይተሽ ይሆናል ማለት ነው። መጥተሻል፣ እዚህ ወደ ሳውዲ ገብተሻል። ስለዚህ ጸድቷል፣ ማህፀንሽ እንዳላረገሽ ተረጋግጧል። ተውበት አድርጉ፣ አልቅሱ፣ ስህተት ነው የሰራችሁት። ሂሳቡን አላህ Subhanahu Wa Ta'ala ያግራላችሁ። ግን የሚቀጥለውን ነገር ለመቀጠል ደግሞ ከቤተሰብ ጋር ተብሎ ተመካክረሽ ወደ ኒካህ እንድትሄዱ ያው እሷ ካልመጣች አይሆንም ካለሽ ስተጂ እሱ ጋር ሰዓት ገቢ ለብቻሽ ገብተሽ ቤትሽ ይዘሽ ወይም ለብቻሽ ተቀምጠሽ ሆቴል ላይ ሆነሽ ወዲያውኑ ሸሪዓ ፍርድ ቤት ሄደሽ ኒካህ አስረሽ ከዚያ በኋላ ባልሽ ጋር መቀጠል ትችያለሽ። ይሄ ነው መፍትሄ የሚሆንሽ ኢንሻአላህ። ዋናው ግን መቶበት ያስፈልጋል። የኒካሁ ጉዳይ አጎቶች ከተገኙ ተገኙ ነው፣ ካልተገኙ ማንኛውም ዘመድሽ ማንኛውም አንቺን የሚያውቅ አባትሽን የሚያውቅ በውክልና መሰረት ልከሽው ኒካህ ሊያስርልሽ ይችላል ሸሪዓ ፍርድ ቤት። ያ ካልተሳካ ስተጂ ከመነካካታችሁ በፊት ወደዚያ እሱ ጋር ከመግባትሽ በፊት ኒካህ ልታስሩ ይገባቸዋል። ጀዛኪላህ ኸይር።